እውነተኛ የፍቅር ታሪክ ሔዋን። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላም እግዚአብሔር ይብዛላችሁ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ share፣ like በማድረግ አበረታቱኝ ስል በአክብሮት እጠይቃለሁ። አጭር እውነተኛ የፍቅር ታሪክ ሔዋን። ገና በልጅነቴ ነበረ አባቴ ለሀብታም ጓደኛው እኔን እንደሚድር ቃል የገባለት። እኔ በአባቴ ሀሳብ ባለመስማማት አማራጭ አልነበረኝምና ባልፈልግም ሁለተኛ ደረጃ ትምህርቴን እንደጨረስኩ የአባቴ ጓደኛ ከዚህ በኋላ እንድማር ባለመፍቀዱና ከአባቴ ጋራ በመስማማታቸው እንዳገባ ተወሰነ። ድል ያለ ሰርግ ተደግሶ ዓለሜን ሳላይ አለመሽ ተባለልኝ። ተጋባን። ለመጀመሪያ ቀን ባሌ ቤት ስገባ የእስር ቤት ሕይወት አንድ ብዬ መጀመሬን ለራሴ አሰብኩ። መረረኝም ጣፈጠኝም አማራጭ አልነበረኝምና የቤት እመቤትነት ኑሮ ሳልፈልግ አንድ ብዬ ጀመርኩት። ቀናቶች ተቆጠሩ፣ ወራትን ወለዱ። ባሌ ትልቅ ሰው ከመሆኑ ባሻገር ለኔ መልካም ለመሆንና ካለሁበት የሀዘን ኑሮ ሊያወጣኝ ይጥራል። እውነት ለመናገር ክፉ የሚባል አይነት ሰው አይደለም። አንዳንዴ ፈገግ ብዬ ካየኝ በደስታ የሚሆነውን ነው የሚያጣው። የሚጎልብኝ አንድም ነገር የለም። ባዶ የሚባል አይነት ኑሮ ልኑር እንጂ ማንኛውም ሴት የምትመኘው አይነት የድሎት ህይወት ነው የምኖረው። ያልኩትንም ነገር በመፈጸም ሆነ የሚያስፈልጉኝን ነገሮች በማሟላት ወደ ኋላ አይልም። ግን እኔ ከአባቴ እኩያ ጋራ በፍቅር አብሮ መክነፉ የማላስበው ሆነ። በቃ ጭራሽ የሚሆንልኝን ነገሮች አባት ለልጁ የሚያደርገው እንክብካቤ አድርጌ እስከምቆጥረው ደርሻለሁ። ከባለቤቴ አቶ ሽፈራው ጋራ እስካሁን አንሶላ አልተጋፈፍንም። ለየብቻ ነው የምናድረው። እንደዚህ ፍላጎቴን ማሟላት ከዚህ ከባድ መስዋዕትነት ይጀምራል። እኔ ፍቃደኛ ባለመሆኔና ለዚህ ነገር ዝግጁ እስከመሆን እንዲታገሰኝ ስነግረው ቅር ቢለውም ፍላጎቴን አልተቃወምም። ለዛም ነው ጥሩ ሰው መሆኑን በአንደበቴ የምመሰክረው። ግን አንድ ነገር እርግጠኛ ሆኜ አውቃለሁ፣ እንደሚወደኝ። አንድ ቀን አባቴ ሊጠይቀኝ ሲመጣ እኔ ሌላ ክፍል እንደምተኛ አወቀ። በጣም ተበሳጨ። ይሄንን አይነት ወርቅ ሕይወት ሰጥቼሽ ምን ፈልገሽ ነው እንደዚህ የምትሆኚ አለኝ። የአባቴ እንደዛ መበሳጨት አልገባኝም።
ባለቤቴ እንኳን የሱን ያህል አልተማረረብኝም። ነገሮችን ገና መቀበል እንዳልቻልኩና ትንሽ ጊዜ እንዲታገሰኝ ለባሌ ነግሬው መስማማቱን ስነግረው እስከ መቼ ነው የሚታገስሽ? አመት ሊሞላችሁ ምን ቀረ? ባይሆን ውለጅና ይሄን ሀብት የሚወርስ ልጅ ሰጥተሽ አስደስቺው አለኝ። እኔ ብወልድ ሀብቱ የሱ የሚሆን ይመስል ነገሮችን እንደማስተካከል ቃል ገብቼለት ከስንት ጭቅጭቅ በኋላ አሳመንኩት። ባሌ ደውሎ የመጨረሻ ልጁ ነገ ከአውስትራሊያ እንደሚመጣ እና የሚያስፈልግ ነገር ካለ ለሰራተኞች ነግሬ እንዲያስተካክሉ በትህትና ጠየቀኝ። ሁሉን እንዲያሟሉና እንዳያስብ ነግሬው አመስግኖኝ ስልኩ ተዘጋ። ዛሬ ለምን እንደሆነ ባላውቅም ደስ የሚል ስሜት ተሰምቶኛል። በጠዋት ተነስቼ ቤቱ መስተካከልና አለመስተካከሉን check አደረግኩ። ምሳ ምን መዘጋጀት እንዳለበት ነግሬያቸው ተጣጥቤ ፀጉሬን ልሰራ ወደ ፀጉር ቤት ሄድኩ። ከፀጉር ቤት እንደጨረስኩ የምፈልጋቸውን ነገሮች ገዛዝቼ እቤት ስገባ ነበር ባየሁት ነገር ባለሁበት ደርቄ የቀረሁት። Hi፣ እንዴት ነሽ ሄዋን አለኝ ደስ የሚል ቃና ባለው ጎርነን ባለ ድምፅ። እ እ እንኳን ደህና መጣ ማክቤል፣ እህ ማክቤል ብሎ ለሰላምታ እጁን ዘረጋልኝ። ለደቂቃዎች እጁን ሳለቅ ፈዝዤ በቆምኩበት ቀረው። Wow፣ አባቴ ሚስቱ ቆንጆ እንደሆነች ቢነግረኝም እንደዚህ አልጠበቅኩሽም ነበር አለ እጁን ከእጄ እያላቀቀ። እ እ አመሰግናለሁ። እባክህ አረፍ በል፣ መኝታ ቤት ገብቼ መጣው ብዬው የመሮጥ ያህል ካጠገቡ ጠፋው። አልጋዬ ላይ በጀርባዬ ተኝቼ የማክቤልን ውበት ከበፊት የበለጠ በአካል እንደሚያምርና የኔ ሲያየው መደንገጥ እያሰብኩ ነበረ። ድንገት በሬ የተንኳኳው። ሄዋን የባሌ ድምፅ ነበረ። አቤት አልኩት በድንጋጤ ካልጋዬ እየተነሳው። ነይ እንጂ ምሳ እየጠበቅንሽ ነው አለኝና ወደ ታች ወረደ። ሊያምርብኝ የሚችለውን ቀሚስ በመምረጥና ራሴን በማስዋብ ጊዜ ወሰድኩ። ልክ ወደ ታች ስወርድ ማክቤል ፊት ለፊት ነበረ የተቀመጠው። እግሬ ሲተሳሰር ታወቀኝ። እንደምንም ራሴን አረጋግቼ ስላስቆየኋችሁ ይቅርታ ብዬ ከማክቤል አጠገብ ተቀመጥኩ። ባሌ ዛሬም እንደ ሁልጊዜው አምሮብሻል አለኝ እጄን እየሳመኝ። ለመጀመሪያ ጊዜ ነው እንዲህ ሲያደርግ። ደንግጬ እጁን ከእጄ መነጨኩትና የማክቤልን ገጽታ ተመለከትኩት። ምንም አልመሰለውም። ሚስትህ ቆንጆ ናት አባዬ፣ ለራስህ ታውቅበታለህ አለው እየቀለደ። ለምን እንደሆነ ባላውቅም በንግግሩ ተናደድኩ። ብሽቅ አልኩ። በውስጤ ምን ነካሽ ሔዋን፣ አንቺ ያገባሽ ሴት ነሽ አልኩ ለራሴ። ምሳ ተበልቶ እንዳለቀ ማክቤል ማረፍ እንደሚፈልግ ተናግሮ ወደ ክፍሉ ገባ። ሳላስበው ባይኔ ተከተልኩት። ቆሞ ሁኔታዬን ሲመለከት የነበረው ባሌ ዛሬ ደስ ያለሽ ትመስያለሽ አለኝ። የባሌ ድምፅ ነበረ ከሀሳቤ ያነቃኝ። ምን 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 ተገኝቶ? ያው እንደ በፊቱ ነኝ። ልግባና ልረፍ፣ ትንሽ ራሴን አሞኛል አልኩት እየተርበተበትኩ። መድኃኒት ውሰጂ፣ ምናልባት ፀጉርሽን ስለተሰራሽ ይሆናል አለኝ። ይሆናል፣ ልግባና ልረፍበት ብዬው ወደ ክፍሌ ሄድኩ። አልጋዬ ላይ ጋደም እንዳልኩ ነኝ። የማላውቀው የተዘበራረቀ ስሜት ይሰማኛል። ደጋግሜ ማክቤልን አስብና ፈገግ እላለው። ይቀጥላል።